ሰላም ሰላም፣ የተከበራችሁና የተወደዳችሁ የኢትዮ አዲስ ቤተሰቦች እንደምናችሁ። እንግዲህ ዛሬ ለእናንተ ሰሞኑን እየተወራ ስላለ የ online business አጠር ያለች መረጃ ለማድረስ ያክል ነው። ሁላችሁም እንግዲህ ይህን ቻናል ተከታይ የሆናችሁ ቪዲዮ like በማድረግ ጀምሩት። በተጨማሪም ለዚህ ቻናል አዲስ የሆናችሁ፣ ለኢትዮ አዲስ ቻናል አዲስ የሆናችሁ subscribe የሚለውን button በመጫን፣ እንደዚሁም ቪዲዮዎች ሲለቀቁ ቶሎ ቶሎ ለእናንተ መረጃ እንዲደርሳችሁ የደወል ምልክቷን ትጫናላችሁ ማለት ነው። አሁን በቀጥታ ወደ መረጃ ነው የማልፈው። በመጀመሪያ የምመለከተው እንግዲህ ወደ ፊያስ 777 እና HDU ከማለፌ በፊት ከዚህ ቀደም እንግዲህ ኢትዮጵያ ውስጥ ስለነበረ አንድ company ነው የማነሳላችሁ። ያንን ወደኋላ ላስታውሳችሁና በቀጣይ ስለነዚህኞቹ መረጃ ሰጣችኋለሁ ማለት ነው። ከዚህ በፊት እንግዲህ ቲያንስ ኢትዮጵያ የሚባል ድርጅት ኢትዮጵያ ውስጥ ነበረ። በኋላ ላይ ተዘግቷል ማለት ነው። እውቅና አልነበረውም ከመንግስት። በዛ ምክንያት ድርጅቱ ብዙ ሰዎችን ብር ከተቀበለ በኋላ ትቶ ጠፍቷል ማለት ነው። አሁን በኬንያም በየትም በየትም እየሰራ ይገኛል። ኢትዮጵያም ውስጥ ሆነው አሁንም እየሰሩበት ያሉ ሰዎች አሉ። ነገር ግን ተአማኒነቱ ስለወደቀ ብዙ ሰው አይመዘገብም ማለት ነው። ስለዚህ ምን ለማለት ፈልጌ ነው መሰላችሁ? ከዚህ በፊት እንግዲህ ቲያንስ ላይ የተለያዩ ሽልማቶችን በመስጠት ትልልቅ የ promotion ስራ በሚዲያ ይሰጥ ነበረ፣ ያሳይም ነበረ። ምንድነው እነዚያ promotion ኖች? እንግዲህ ቲያንስ ኢትዮጵያ የተለያዩ ደረጃዎች አሉት። በኮከብ ነው ደረጃ የሚሰጠው። ባለ አንድ ኮከብ፣ ባለ ሁለት፣ ባለ ሶስት እያለ እስከ ስምንተኛ ኮከብ ድረስ፣ መጨረሻው ስምንተኛ ኮከብ ነው። ስምንተኛ ኮከብ አንድ ሰው ሲደርስ ደግሞ ትልልቅ ሽልማቶች አሉ። ከዛ በታች ያሉት ኮሚሽን ነው የሚታሰብላቸው። ነገር ግን ስምንተኛ ኮከብ ላይ አንድ ሰው ሲደርስ ቤትና መኪና ሽልማት ነበረው። እንደምታስታውሱት ቻይና ውስጥ ሂዶ የመጎብኘት እድልም ያጋጥም ነበረ። ነገር ግን በኋላ ላይ በተፈጠረ ከመንግስት ጋር አለመግባባት ድርጅቱ እንዲታገድ ተደርጓል ማለት ነው። አሁንም እንግዲህ ምን ለማለት ነው፣ ፊያስ 777 ለመጀመሪያ ጊዜ መጀመሪያ ላይ ያሉ ሰዎች ተጠቃሚዎች ናቸው። ይከፍላል። በእርግጥ HDU ም እንደዚሁ ይከፍላል። ነገር ግን ምንድን ነው፣ እንደ አጠቃላይ እኔ አስተያየቴን ለመላው ኢትዮጵያውያን መስጠት የምፈልገው እነዚህ company ዎች ከቲያንስ በምንም አይለዩም። ያ ማለት ዲጂታል አድርገውታል። መረጃ የያዛቸው ምናምን የእነዚህኞች ዲጂታል ነው፣ ኦንላይን ነው ሁሉ ነገር የሚያልቀው ማለት ነው። ለምሳሌ አንድ ሰው ስትጋብዙ ለእናንተ ይመዘገብላችኋል። ቲያንስም ላይ አንድ ሰው ስትጋብዙ ለእናንተ በእናንተ ስር ነው የሚያልፈው። ከሱ የምታገኙት ኮሚሽን ከእያንዳንዱ እሱ ከሚያስገባቸው ሰዎች ለእናንተም ይታሰብ ነበረ። የዛን አይነት አግባብ አለው። ለምሳሌ HDU ብንመለከት አሁን ላይ አንድ ሰው ስታስገቡ $4 ቦነስ ይሰጣችኋል። ሁለት ሰው ስታስገቡ 8 እያለ ይቀጥላል። ልክ እንደዚህ ሁሉ ፊያስም እንደዚህ አይነት ተመሳሳይ task ኦችን ትወስዳላችሁ። በየቀኑ የሚሰጣችሁ አለ እንደየደረጃችሁ ማለት ነው። በዛ እንግዲህ ቢዝነስ ማስታወቂያ አማካኝነት ቢዝነስ እየሰራችሁ ትገኛላችሁ። ነገር ግን አሁንም የምነግራችሁ ነገር፣ አጥብቄ የምነግራችሁ ነገር ምንድን ነው? እነዚህ online business ኦች መጀመሪያ ላይ ለሚሰሩባቸው ሰዎች ይጠቅማሉ። ነገር ግን ኋላ ላይ እንደሚከፍሉ ካረጋገጡ በኋላ በጣም ብዙ ሰው ሲገባ አድራሻቸውን የሚቀይሩበት፣ አድራሻቸውን የሚያጠፉበት አጭበርባሪዎች ናቸው ማለት ነው። ነገር ግን መጀመሪያ ላይ ተአማኝ ሁነው ሲከፍሉ ታያላችሁ። ከዛ ከተወሰነ ጊዜ በኋላ በጣም ብዙ ብር ከሰበሰቡ በኋላ ግን አድራሻቸውን ነው የሚያጠፉት። ያ ማለት እናንተ ብር ገቢ ያደርጋችኋል፣ ብራችሁን ተበልታችሁ የምትቀሩበት አጋጣሚ አለ። ከዛ በተጨማሪ ደግሞ ኢትዮጵያ ውስጥ ሆናችሁ እናንተ ሰውን አግባብታችሁ፣ ጓደኞቻችሁን፣ ቤተሰብ፣ ዘመድ ምናምን አግባብታችሁ አስገብታችሁ እነዛ ሰዎች ብራቸው ሲበላ በኋላ ላይ ለእናንተ የሚያመጣው ጣጣ እንዳለ ማወቅ አለባችሁ ማለት ነው። ስለዚህ ይህን አውቃችሁ አሁን የምንከፍለው ብር 3000 ምናምን ብር ወይንም ከዛ በላይ እንደየደረጃው። እንግዲህ ከከሰረ የሚክሰር ብላችሁ የምታስቡ ሰዎች አሁን ቶሎ ቀድማችሁ ብትሰሩ የተሻለ፣ ቢያንስ እንኳን ብራችሁን ማስመለስ የምትችሉበት መንገድ ሊፈጠር ይችላል። ከዛ ውጭ ግን በኋላ ላይ ግን የሚያመጣው ጣጣ እንዳለ ማወቅ አለባችሁ። ልክ እንደ ቲያንስ ሁሉ ትልቅ ጣጣ ይዞብን እንደሚመጣ ማወቅ ይጠበቅብናል ማለት ነው። ለዛሬ የነበረኝ መረጃ ይህንን ይመስላል። በሌላ መረጃ ደግሞ እስከምንገናኝ ድረስ መልካም ቆይታ። ቻናሉን subscribe ያላደረጋችሁ ልጆች subscribe አድርጉ፣ እንደዚሁም like ማድረጋችሁን እንዳትዘነጉ። ሌሎች መረጃዎች ለእናንተ እንዳደርሳችሁ like በማድረግ እንደተወጡ እያሳሰብኩኝ በዚሁ ሰናበታችኋለሁኝ።